السلام عليكم ورحمة الله وبركاته። የተከበራችሁ የጤቢቲ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ይህም ቪዲዮ ከመጀመራችሁ በፊት subscribe፣ like፣ comment እያረጋችሁ ጀምሩት ማለት ነው ውዶችዬ፣ አበረታቱኝ፣ አግዙኝ ማለት ነው። እናም አንድ ግጥም ልጋብዛችሁ ማለት ነው። ጀግናዋን አፋልጉኝ ይላል ማለት ነው። እንግዲህ ለውድ እህቶቼ ልጋብዛችሁ ማለት ነው ውዶችዬ፣ በርቱልኝ፣ ጠንክሩልኝ፣ አላህ ተጎናችሁ ይቁም። እንዲሁም ክርስቲያን ወገኖቼ ፈጣሪ ይጠብቃችሁ፣ ሰላማችሁ ይብዛ። ጀግናዋን አፋልጉኝ ሰዎች ባካችሁ፣ ማንን ነው ካላችሁ ከታች ልንገራችሁ። ጀነትን ፍለጋ ጉዞ የጀመረች፣ በተውሂድ በሱና ስንቋን ያሰመረች፣ ከቢድአ ኮተት ራሷን ያራቀች፣ ህይወትን በሱና በጣም ያደመቀች፣ ገዝግዛ የማታረክስ፣ የተውሂድ ዘበኛ፣ ተውሂድ የምታነክስ፣ የሱና ሰዎችን አጥብቃ የምትወድ፣ የባጢል ሰዎችን ኩንና የምታወርድ፣ ከወንጀሎች ሁሉ ራሷን ያቀበች፣ መጥፎ ተመናገር ሁሌ ተቆጠበች፣ መልካምን ለመስራት ጊዜ የማትጠብቅ፣ ዛሬ ነገ ማትል ከመጥፎ ለመራቅ፣ ጀግናዋን ካያችሁ ጠቁሙኝ አደራ፣ በሰልፎች ጎዳና ልዝመት ከሷ ጋራ፣ በተውሂድ በሱና ጀነትን ልጋራ፣ ወርቅናት ይላሉ በብር አትገዛም፣ የእህት market የለም ይላል ማለት ነው። እና ውዶችዬ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እና ጠንክሩ፣ በያላችሁበት ጠንክሩ፣ ሰላማችሁ ይብዛ። ቅድሚያ ለራሳችሁ ስጡ። ገንዘብ አላቂ ነው። ገንዘብ እንዲያስቀምጡት አይገኝም፣ ያልቃል። እና የዛሬን ብቻ አትሰቡ፣ የነገንም አሰብ አድርጉ። ጉዞ ወደፊት ወደፊት አስቡ ማለት ነው። ኢንሻአላህ እያላችሁ ማለት ነው። ያው ክርስቲያን ወገኖችም ደግሞ በምታውቁት በሃይማኖታችሁ እየጸለላችሁ የዛሬን በቃ ኢንሻአላህ ሙስሊሞች ነገ ይህን እናደርገዋለን ኢንሻአላህ ነገ እንደዚህ እናሰራዋለን ኢንሻአላህ እያላችሁ እድሜና ጤና ሰጥቶን እና እንደዛ እያላችሁ አስቡ ማለት ነው። በተለይ በተለይ አረብ ሀገር ላይ ያላችሁ ሴቶች እህቶቼ አስቡ አስቡ አስቡ። ባሎቻችሁም ይሁን መከታተል መቆጣጠር አለባችሁ። ወላሂ እውነቴን ነው የምላችሁ። ለምን ማለት ለምን ልትሉ ትችላላችሁ። ምንድን ነው ዛሬ አይታወቅም፣ አታውቁት። ዛሬ እናንተ መስራት ነው መላክ ነው መስራት ነው መላክ ነው መስራት ነው መላክ ነው የምታውቁት ማለት ነው። ሀገር ስትገቡ ግን እዚህ ስንሰራኛ ህይወት ምን እንደሆነ አናውቅም። ምን እንደሆነ ያለነው በሰው በመዲያም አስቤዛ ምን ወጪውን አናውቀው፣ ገቢውን አናውቀው። እዛ ስንሄድ ግን ወጪ ቦታ ወጪ ጎጆ እንደገና እንደ አዲስ ሀ ብለን ስንጀምር የዛን ጊዜና ነው የገንዘባችንን መጠን የገንዘባችንን ልክ የምናውቀው ማለት ነው። እና ባሎቻችሁን እቅዳችሁን እናንተ እቅድ ታረጉና ይሄንን አርግ፣ ይሄን ስራ፣ እንደዛ አርግ፣ ይሄን አስቀምጥ፣ ይሄን ለዛ አርግ እያላችሁ እቅዳችሁን እያቀዳችሁ መናገር አለባችሁ ማለት ነው ለባሎቻችሁ እንጂ ነገ ጧት ተሄዱ እንደ አዲስ አሁን እዛ ወልዴን ከብዴን ቤታችንን ጣል አድርገን የመጣን እህቶቻችን ነገ ጧት ስንሄድ ግን ያ ያስቀመጥነው ቤትን አይደለም የምናገኘው። እንደ አዲስ ጎጆ እንመሰረታለን። እንደ አዲስ ጎጆ በቃ ጎጆ ወጪ እንሆናለን። ስለዚህ ያንን ማሰብ አለብን። ዲናችንን ማጠንከር አለብን። እዚህ በመዲያም ዋይፋይ ቁርአን መቅራት አለብን። ዲናችንን መማር አለብን። በቃ እዚህ አሁን 3 አመት 4 አመት ከዛ በላይ የሚሆነን አለን። ስለዚህ ስንኖር ዲናችንን ማጥበቅ አለብን። ጓደኛችን ማን እንደሆነ ማወቅ አለብን። ወደ ዲን የምትመራን ጓደኛችን ማናት? ጓደኛችን ማን ነው? ዲነን ኢስላምን የሚያስተምረን ጓደኛችን ማን ነው? ማናት የሚለውን መማር አለብን። ስደት ብዙ ያስተምራል። ከሰው ጋር እንዴት ተግባብተን እንደምንኖር፣ ከሰው ጋር እንዴት ሁነን እንደምንኖር፣ እንዴት እንደምንግባባ፣ እንዴት ተቻችለን መኖር እንዳለብን ይህን ሁሉ ስደት ያስተምራል ማለት ነው። እና ውዶችዬ ጥንቃቄ አድርጉ። ለነገ አሰቡ፣ ለዛሬ አትሰቡ። ለዛሬማ ፈጣሪ አለ፣ ግን ለነገ ምንድነው አላማችን? ምንድነው ስራችን? ምንድነው የሚጠብቀን ብለን ዲናችንንም ህይወታችንንም ማሰብ አለብን ማለት ነው። ዲናችንንም ደግሞ ዋናው ዋናው ዲን ነው። ዲናችንን ጠበቅ አድርገን መያዝ አለብን ውዶችዬ። መምሸት መንጋቱ በፈጣሪ ኃይል ነው፣ በእኛ ኃይል አይደለም። እንደተኛን በዛው ልንቀር እንችላለን፣ አንታወቅ አይታወቅም ማለት ነው። እና ፈጣሪ እድሜና ጤና ይስጠን። ይህን ብቻ ነው እኔ የምለምነው። ፈጣሪ እድሜና ጤና አሁንም አብዝቶ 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 ይስጠን ውዶችዬ። እናም ይህን ቪዲዮ ከመጀመራችሁ በፊት like like፣ comment፣ share እያደረጋችሁ አግዙኝ፣ አበረታቱኝ ማለት ነው። በአዳዲስ ነገር እንዲመጣላችሁ ማለት ነው። ተፈለጋችሁ ጤቢቲን ተፈለጋችኋት አበረታቱኝ ማለት ነው። Like፣ share፣ subscribe፣ comment እያደረጋችሁ ማለት ነው ውዶችዬ። እስከዛው ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ብዝት ይበል።